አንድ ቀን ኢማሙ ሻፊዒና ኡስታዛቸው ኢማሙ ማሊክ ክርክር ገጠሙ። ኢማሙ ማሊክ የሰው ልጅ በተወኩል ብቻ ያለ ሰበብ ሪዝቁ ይመጣለታል። ለዚህም ወፍ በአላህ ላይ እንደምትመካ ሰዎችን ብትመኩ ወፍን እንደሚረዝቅ ሁሉ እናንተንም ይረዝቅ ነበር። ወፍ ጠዋት በረሃብ ማልዳ ወጥታ ማታ በጥጋብ ትመለሳለች የሚለው ነቢያዊ ሀዲስ ማስረጃ ነው ብለው ሞገቱ። ኢማሙ ሻፊዒም አይ ነገሩ እንዲህ አይደለም፣ ወፍ ጠዋት ማልዳ ባትወጣ አትረዘቅም፣ ለመረዘቅ መሯሯጥ አለባት ሲሉ ሞገቱ። የቃላት ክርክሩ መተማመንን አላመጣ ሲል ኢማሙ ሻፊዒ ሌላ ማሳመኛ መንገድ ፍለጋ ሊያመጡ እያሰላሰሉ ከቦታው ሄዱ። በመንገድ ላይ ሳሉ አንድ አዛውንት ኩንታል ሙሉ ተምር ተሸክመው ሲንገላቱ ኢማሙ ሻፊዒ ተመለከቷቸው። ከአዛውንቱ ኩንታሉን ተቀብለውም ቤት አደረሱላቸው። አዛውንቱም ለመልካም ትብብርህ ማካካሻ ብለው የተወሰኑ ተምሮችን ለሻፊዒ ሰጧቸው። ሻፊዒ ልባቸው በሀሴት ተሞላ። አሁን ሙግቴ ጸናልኝ፣ ይህን ኩንታል ባልሸከም እኒህን ተምሮች አላገኝም ነበር ብለው ወደ ኡስታዛቸው ኢማሙ ማሊክ ገሰገሱ። ልክ ሲደርሱም በእጃቸው የያዙትን ቴምሮች ለኢማሙ ማሊክ በስጦታ መልክ ጀባ አሉና መንገድ ላይ የገጠማቸውን ነገረው። ሰው ያለ ሰበብ አይረዘቅም፣ እኔም ተሸክሜ ነው ይህንን የተረዘቅኩት አሏቸው። ኡስታዙ ኢማሙ ማሊክ ፈገግ ብለው የደረሳቸውን ፊት እየተመለከቱ ከፊታቸው የተቀመጠላቸውን ተምር ጉርስ አደረጉና ይኸውልህ አንተ ደግሞ የኔን ሪዝቅ እኔ ምንም ሳልደክም ይዘህልኝ መጣህ አሉት። ማጠቃለያ፣ የምትረዘቀው ሰበብ ስታደርስ ነው። ሰበብ አላደርስም ብለህ ብትቀመጥ እንኳን አፍንጫህ ተይዞ ትረዘቃለህ።